ሞራል ያስፈልጋል። በነገራችን ላይ ክብር ለሚገባው ክብር መስጠት ይኖርብናል። ስለዚህ ለአካባቢያችን ለሀገራችን ገድል የሰሩ፣ ታሪክ የሰሩትን ማመስገንና ክብር መስጠት ደግሞ የእኛ ትልቁ ድርሻ ነው። እንኳን ደህና መጣ ወንድማችን።
እንዴት ናችሁ? ደህና ናችሁ ወይ? መሀል አምባዎች እንዴት ከረማችሁ? ደህና ናችሁ? የዛሬው የዕለቱ ተመራቂዎች እና የመሀል አምባ አካባቢ ነዋሪዎችና ጥሪ የተደረገላችሁ እንግዶች እንኳን ለዛሬዋ ቀን በሰላም ሁላችንም አገናኘን። ሁላችንም ከዚህ ቦታ ላይ የተገኘንበት ምክንያቶች አሉ። የአማራው ብሶትና ጭቆና በተለይ የወሎ ብሶትና ጭቆና ነው ለዚህ ቦታ ላይ እንደዚህ እያበቃን ያለው። የወሎ ብሶትና ጭቆና፣ የአማራው ብሶትና ጭቆና፣ የተዘረፍነው፣ የተመታነው፣ የተገደልነው ወሎ ብቻ አይደለም፣ እዚህ ወሎ ብቻ አይደለም፣ ወለጋም ጭምር ነው እያለቅን ያለው። ስለዚህ የኛ ህዝባችን በተለያየ ቦታ ላይ አማራነትን ምንነቱን ለማጥፋት የሚደረጉ ሴራዎች የባለፈው የ40ና የ60 ዓመት እቅድ የታቀዱ የፖለቲካ ሴራዎች ናቸው። በተለይ ባለፈው 30 ዓመታት ወያኔ አማራው እንዳይነቃ፣ እንዳይደራጅ፣ እንዳይሰለጥን፣ ማንነቱን ጭምር እንዳያስከብር እና በኢኮኖሚም በእውቀትም በተለያየ ምክንያቶች ጭምር እንዲወድም ነው ያደረገው ይሄ ኃይል። ከዛም አልፎ አሁን ወሮናል። ይህ ወረራ ዛሬ ብቻ አይደለም የወረሩን፣ ቀድሞ ጭምር ነው የወረሩን። በድሮ በአባቶቻችን ቀዳማዊ ወያኔ፣ ካልዓይ ወያኔ፣ ሳልሳይ ወያኔ እያሉ ድሮ ጀምሮ ነው እምነታችንን ማንነታችን ጭምር ለማጥፋት ድሮ ጀምሮ እያጠፉን የነበሩት። እነዚህ ኃይሎች ነገም አይተኙልንም፣ አሁንም አልተኙም፣ እያደራጁ ነው ያሉት። ባለ መረጃ መሰረት በተለያየ ግንባሮች አሁን ኃይላቸውን ማከማቸት ይዘዋል፣ እያሰለጠኑ ነው ያሉት ሌትም ቀንም። እኛ ግን ተኝተን ነው ያለ ነው። እንድንተኛም ጭምር ያደረገን ከውስጣችን ከፋፋይ አጀንዳዎች ጭምር ስለነበሩ ነው። የሚከፋፍለን ኃይል ጭምር አለ። አንደኛው ሰልጠን ብሎ አካባቢና ራሴን አስከብራለሁ ብሎ በሚሰለጥንበት ሰዓት ላይ ይሄ ኃይል አክራሪ ኃይል ነው ብሎ የሚፈርጅ ኃይል ጭምር አለበት። ሁለተኛው ደግሞ ሌላው ፋኖ ነው ብሎ ጽንፈኛ ነው በሚል ምክንያቶች ያም ጭምር እንዳይነቃ፣ እንዳይሰለች፣ እንዳይሰለጥን ጭምር የሚደረጉ ማነቆዎች አሉ። እነዚህ ማነቆዎችን ሁላችንም ታግለናቸው ወደ መደራጀቱ ወደ መሰልጠኑ ሁላችንም መግባት መቻል አለብን። ስንሰለጥን አንድ ነገር ጭምር መከተል መቻል አለብን። በውዴታ ብቻ መኖር የለበትም። ሀገርን ለመከላከል ራስን ማንነትን ለማስጠበቅ እስከ ማስገደድም ጭምር መግባት አለብን። ይሄ ካልሰራን ፍጹም መስራት አልቻለም። ስለዚህ ውጊያዎች በፍላጎት ውጊያዎች አሉ። ውጊያ ላይ ገብተህ ግን በፍላጎት ብቻ አይደለም ታስገድዳለህም። ነፃነትን ለማስከበር ሲባል ግዴታ የምታስገድድበት ሁኔታዎች ሊያጋጥሙ እንደሚችሉ መታሰብ አለበት። ስለዚህ የሚሰለጥነው ኃይል ጉልበት ያለው መሰልጠን መዘጋጀት መቻል አለበት። ጉልበት የሌለው ደግሞ ገንዘብ ያለው ገንዘቡን ጭምር ማበርከት መቻል አለበት። ስለዚህ በየቀያችሁ በየመንደራችሁ ማን ምን ሊገዛ ይችላል የሚል ውሳኔ ወስናችሁ እከሌ ይሄን ያክል መሳሪያ ግዛ፣ እከሌ ይሄን ያክል በጀት አስታጥቅ ለወጣቱ መባል አለበት። ይሄን ካልሰራን መደራጀት አንችልም። አሁን መስራት አንችልም። ስፖርት ብቻ ሰርተን ስፖርት ብቻ እየሰራን ያለ ትጥቅ ውጊያ ማሸነፍ አይቻልም። ውጊያን ማሸነፍ የምንችለው መዘጋጀት፣ መደራጀት አለብን። መታጠቅ ጭምር አለብን። የሚያስታጥቀን ነው ማንም አይደለም፣ መንግስትም አይደለም። የመንግስት አካል ሊያስታጥቀን ይችላል። ነገር ግን ሁላችን መታጠቅ ያለብን ህብረተሰባችን እያዋጣ መሳሪያዎቻችን ጭምር መግዛት አለበት፣ ማስታጠቅ መቻል ጭምር አለበት። እኛ እንጀምራለን። አሁን እኛ እንጀምራለን። አሁን ሰፋ ያለ ስልጠና ከዚህ ከሳምንት ቀጥሎ በበርካታ ቦታዎች እንጀምራለን። በዚህ በቆላውም በጊራናም በፋጅና በዚህ ማንበያ ቦታዎች ላይ የተሻለ ቦታዎች አሁን ስልጠናዎች እንጀምራለን። የምንጀምረው ከተማ ተቀምጠን ከሚስቶቻችን ጋር እያደርን እንጀራ እየበላን አይደለም የምንሰለጥነው። ጫካ ገብተን ነው የምንሰለጥነው። ጫካ ገብተን ሌትም ቀንም በጫካ ላይ እየተዋጋን፣ በጫካ ላይ እየተደራጀን፣ ካገኘን እንጀራ በልተን፣ ካጣን ቂጣ ጠፍጥፈን፣ ካለዛ ኮቸሮ ገዝተን እንሰለጥናለን። የሚሰለጥነው እንዳልኳቸው ሁሉም ህብረተሰብ ይሰለጥናል። ቢያንስ ከ15 ዓመት እስከ 60 ዓመት ያለ ኃይል ሁሉም ሰልጥኖ መዘጋጀት መቻል አለበት። ሌላው መሰልጠን የማይችለውና ማስታጠቅ የሚችለው ባለ ሀብት ደግሞ ገንዘቡን ደግፎ ይሄን ኃይል ማስታጠቅ መቻል አለበት። ለእኛ ራሳችን ካልቆምን ማንም ሊቆምልን አይችልም። ማንም አካል ሊቆምልን አይችልም። አይተነዋል። በጦርነቱም አይተነዋል። በጦርነቱ በርካታ ቤቶች ወድመውብናል። በርካታ ንብረት ተቃጥለዋል፣ ተዘርፈዋል። አሁን ማናቸው ያለንም አካልም የለም። ሰዶማና ገፍራ ብትሄዱ ካሉ ቤቶች የተቃጠሉ ቤቶች ይበልጣሉ። ብዛት በድምር ከሀብር በታች ያሉ መስመር ያችሁ ብትተዋቸው 80ና 100 ከብት የነበረ ሁሉ ከብቱም ጭምር ተዘርፎ ፍየሉም ተበልቶበት ባዶ እጁን የቀረ ኃይል አለ። ላስቲክ ላይ የሚተኛ አለ። የሚያርሰው በሬ የሌለው፣ የሚሸጠው ፍየል የሌለው በድህነት ላይ ነው ያለ ነው። ግን ይሄንም ተቋቁመን ቀጣይ ሊመጣ የሚችለው ጠላት ሁሉ በጋራ ማሸነፍ እንደምንችል ከተነጋገርን፣ ከተግባባን፣ ከተዘጋጀን እናሸንፋለን የሚል ሙሉ እምነት አለኝ። እንዘጋጅ። ሁላችንም ወጥተን ወደ ስልጠና መግባት መዘጋጀት እንዳለብን ሁላችንም ማሰብ አለብን። አመሰግናለሁ።
እሺ፣ እናመሰግናለን። በክብር ወደ መድረክ ተቀበሉልኝ፣ ወደ መቀመጫቸው እባካቸው። ሞቅ ያለ ሞራል ስጡልን። ሞራል ያንሳል፣ በእውነት ሞራል ያንሳል። ሞቅ እያረጋችሁ ሞራል ስጡልን። ሞራል ያስፈልጋል። እሺ፣ እናመሰግናለን። በመቀጠል ከወሎ